ጎበዙ አዳኝ። በድሮ ጊዜ ፕሮስፐሬስ በተባለ ከተማ ውስጥ ኬቨን እና ስቴቨን የተባሉ ሁለት ጓደኛሞች ይኖሩ ነበር። ሁለቱም ከልጅነታቸው ጀምሮ አብሮ አደግ ጓደኛሞች ሲሆኑ ኬቨን አዳኝና የእንጨት ስራ የሚሰራ ሲሆን ስቴቨን ደግሞ ሰነፍና ስግብግብ ሰው ነበር። በዚያን ጊዜ በዚያ ከተማ አጠገብ በሚገኝ ተራራ ላይ አንድ እሳት የሚተፋ ድራጎን መጣ። ይህ ድራጎን ከራበው ከተራራው ዋሻ ውስጥ ወጥቶ ከተማውን በእሳት ስለሚያቃጥል የዚያ ከተማ መንግስት ሰራተኞች በየቀኑ በጣም ብዙ ምግብ እየወሰዱ ያስቀምጡለትና ይመለሱ ነበር። ኬቨን ስለዚህ ድራጎን ስላልሰማ ወደ ጫካው ስለሚሄድ ኬቨን ወደ ጫካው እንዳይሄድ ወታደሮች መጥተው ለስቴቨን ነግረው ወረቀት ሰጡት። ስቴቨን
ኬቨን የሚባል ልጅ አልወደውም። ወደ ተራራው ወጥቶ በድራጎኑ ቢገደል እንኳን አላዝንለትም።
ስለ ድራጎኑ ምንም ያልሰማው ኬቨን ማታ ጓደኛውን ለማግኘት ወደ ስቴቨን ጋር ሄደ።
ስቴቨን እንዴት ነህ ኬቨን? በጣም ይበርዳል። ቤቱን የማሞቅበት እንጨት ስለሌለኝ ወደ ተራራው ወጥተህ እንጨት ልታመጣልኝ ትችላለህ?
ኬቨን አዎ ጓደኛዬ፣ አሁን ቢመሽም ይዤልህ እመጣለሁ። የዋሃው ኬቨን በዚያ ምሽት ወደ ተራራ ሲወጣ ድራጎኑን ፊት ለፊት አገኘው። ድራጎኑ
እንዴት ብትደፍረኝ ነው ወደ እኔ የመጣኸው አንተ ትንሽ ሰው?
ኬቨን
ምንድን ነው የምትፈልገው? ለምንስ ወደዚህ ተራራ መጣህ? እኔ በፍጹም አልፈራህም።
ስቴቨን ኬቨን የሞተ መስሎት ቤቱ በር ላይ ሆኖ እየሳቀ ነበር። ስቴቨን
ያ ሞኝ ኬቨን በድራጎኑ ተበልቷል። ከአሁን በኋላ አይመለስም።
ኬቨን ተመልሶ ሲመለከተው ስቴቨን በጣም ደነገጠ። ኬቨን
ስቴቨን ምን እያደረክ ነው ያለኸው? እንድሞት ፈልገህ ነው እንዴ ወደ ተራራው የላከኝ? ወደ ተራራው ስወጣ አንድ ትልቅ ድራጎን አጋጥሞኝ ሊበላኝ ሲል ገደልኩት።
ስቴቨን
እንዴት ድራጎን ገደልክ?
ኬቨን
ስለዚህ ድራጎን ምንም አልሰማህም?
ስቴቨን
ተራራው የት እንደሆነ ባላውቅም የንጉሱን ሀብት ያለበትን ዋሻ የሚጠብቅ ድራጎን እንዳለ ሰምቼ ነበር። የገደልከው የንጉሱን ድራጎን ከሆነ ልትታሰር ስለምትችል አሁን ቶሎ ተደበቅ።
ኬቨን
እንደዚያ ከሆነማ በቶሎ መደበቅ አለብኝ።
ኬቨን ስላላወቀ ወደ ጫካ ለመደበቅ ሲገባ ስቴቨን ሳቀበት። ስቴቨን በነገው ዕለት ወደ ንጉሱ በመሄድ ድራጎኑን እንደገደለው ተናገረ። ንጉሱ
በጣም ድንቅ ስራን የሰራኸው፣ ለዚህ ጀግንነት ሌላ ቀን ስትመለስ የከተማው ወታደሮች አዛዥ አድርጌ እሾምሃለሁ። አመሰግናለሁ ክቡርነቶ።
አንድ ቀን ልዕልቷ እየሄደች እያለ አንድ ትልቅ ንስር ይዟት ሄደ። ኬቨን በዚያ ዕለት በጫካ ውስጥ ተቀምጦ ሲነሳ ድምፅ ሰማ። ልዕልቷ እባካችሁ እርዱኝ! ኬቨንም ወዲያውኑ ቀስት ሲወረውር የንስሩን ክንፍ ስለመታው ደሙ ሲንጠባጠብ የተንጠባጠበውን ደም እየተከተለ ወደ ንስሩ ዋሻ ደረሰ። ኬቨን የንስሩ ዋሻ በጣም ስምጥ ስለሆነና ለመውጣት ስለማይመች ስቴቨን እንዲያግዘው እሱን ለመጥራት ወሰነ። ንጉሱ ልዕልቷ በመጥፋቷ በጣም ስላዘነ ስቴቨን ጀግና መስሎት እንዲያግዘው አስጠራው።
ንጉሱ ስቴቨን፣ ልዕልቷ በንስር ተወስዳለች። ጀግና ከሆንክ በፍጥነት እንድታመጣልኝ እፈልጋለሁ።
ስቴቨን ንስሩን በጣም ስለፈራው ቤቱ በር ላይ ተቀምጦ መጠጥ ሲጠጣ ኬቨን ወደሱ መጣ። ስቴቨን
ኬቨን፣ ከየት ነው የምትመጣው? ኬቨን፣ ስቴቨን፣ ጫካ ውስጥ ተቀምጬ ትልቅ ንስር ልዕልቷን በመያዝ ወደ ዋሻው ውስጥ ገብቷል። ወደ ዋሻው ገብቶ ለመውጣት በጣም አስቸጋሪ ስለሆነ ገብተን ስንወጣ እንድታግዘኝ ፈልጌ ነው የመጣሁት። ዛሬ ይህንን ሞኝ ልጅ ከዚያ ዋሻ ውስጥ አላወጣውም።
ስቴቨን
እሺ፣ አሁን በፍጥነት እንሂድ።
ኬቨን
ስቴቨን፣ እኔ ልገባ ነው። ውስጥ ገብቼ ልወጣ ስል ስጠራህ ገመድ ትሰጠኛለህ።
ስቴቨን
እሺ፣ ችግር የለውም፣ እኔ አግዝሃለሁ።
ልዕልቷ በዋሻው ውስጥ ሆና እያለቀሰች ነበር። ንስሩም ድምፅ ሰምቶ ሲወጣ ከኬቨን ጋር ተገናኙ። ኬቨንም ንስሩን ከገደለው በኋላ ወደ ልዕልቷ በመሄድ ሰንሰለቱን በጥሶ ከታሰረችበት አወጣት። ኬቨን
እንዴት ነሽ? ደህና ነሽ አይደል?
ልዕልቷ የኬቨንን ጀግንነት አይታ በጣም ተገረመች። ኬቨን
ስቴቨን፣ ገመዱን ልቀቀው።
ገመዱን እንደላከው ወገቧ ላይ አሰረው። ኬቨን
ስቴቨን፣ ገመዱን በጥንቃቄ ሳበው።
ስቴቨን ልዕልቷን ከዋሻ ውስጥ ካወጣት በኋላ ኬቨን እንዳይወጣ የዋሻውን በር በድንጋይ ዘጋበት። ልዕልቷንም ወደ ቤተ መንግስት ይዟት ሄደ። ኬቨን
ስቴቨን፣ በሩን ክፈትልኝ። ለምን ዘጋኸው? ገመዱን ልቀቅልኝ።
ኬቨን ዋሻው ሌላ በር እንዳለው ሲፈልግ አንድ ሽማግሌ ታስረው ስላገኘ ገመዱን በጠሰላቸው። ሽማግሌው
ወጣቱ፣ ከታሰርኩበት ስለፈታኸኝ በጣም አመሰግናለሁ። ዋሻው ሌላ መውጫ ስላለው እንውጣ፣ ተከተለኝ።
ኬቨን
እኔ ከዋሻው መውጫ በር እየፈለኩ ነበር።
ልዕልቷ የሆነችውን ባትናገርም ኬቨን በዋሻው ውስጥ የሞተ መስሏት በጣም አዝና ነበር። ንጉሱም ለስቴቨን ልዕልቷን ስለሚያገባ እንዲዘጋጅ ነገረው። ንጉሱም ለከተማው ሕዝብ ልዕልቷን ስቴቨን ከንስር ስላዳናት ልታገባው እንደሆነ በማስታወቂያ አስነገረ። ኬቨንም ከዋሻው ወጥቶ ወደ ከተማው ሲመጣ ማስታወቂያውን አይቶ በጣም ደነገጠ። ኬቨንም ልዕልቷን እና ንጉሱን ለማግኘት ሽማግሌ መስሎ ወደ ቤተ መንግስት መግባት ቻለ። ኬቨንም የለበሰውን የሽማግሌ ልብስ ሲያወልቅ ስቴቨን በጣም ደነገጠ።
የተከበሩ ንጉስ፣ ኬቨን እባላለሁ። ልዕልቷን ከንስሩ ያዳንኳት እኔ ነኝ።
አዎ አባዬ፣ እኔ ዋሻ ውስጥ ብቻዬን እያለሁ ከንስሩ ያዳነኝ እሱ ነው።
ንጉሱ ስቴቨን፣ ነውረኛ ሰው ነህ፣ እንዴት ትዋሻለህ?
ስቴቨን
እባካችሁ ይቅር በሉኝ፣ ጥፋት አጥፍቻለሁ።
ኬቨን
ንጉስ ሆይ፣ ስቴቨን በተደጋጋሚ በጓደኝነት ብዙ ነገር ቢያጠፋም ይቅር ብየዋለሁ፣ ግን ሊሻሻል አልቻለም። በመጨረሻም ከዋሻው እንዳልወጣና እንድሞት የዋሻውን በር ዘግቶብኝ ነበር።
ስቴቨን
ኬቨን፣ እባክህ ይቅር በለኝ።
ንጉሱ እንዲታሰር ወሰነ። ስቴቨን
ኬቨን፣ የጠፋሁትን ነገር ሁሉ ይቅር በለኝ፣ አጥፍቻለሁ።
ኬቨን
እኔ እንድትፈታ አደርጋለሁ። በድጋሚ ግን ጓደኛ መሆን አንችልም።
ንጉሱ ቃል እንደገባው ልዕልቷን ለስቴቨን ሳይሆን ለኬቨን ድሮለት በደስታ መኖር ጀመሩ።